ወደ እዮሃ ሚዲያ እንኳን ደህና መጡ። ኮሮና ቫይረስን በመጨነቅና በመፍራት ሳይሆን በእውቀት መራመድ ያቆመዋል። በውሃን ቻይና በኮሮና ቫይረስ የተፈጠረውን ወረርሽኝ ለመዋጋት በስፍራው ከሚንቀሳቀስ ግብረ ኃይል ጋር ለመስራት ከተሰማራ ወጣት ተመራማሪ የተገኘና ኮሮና ቫይረስ ማለት ምን ማለት እንደሆነ፣ እንዴት ከሰው ወደ ሰው እንደሚተላለፍ፣ እንዴት በዕለት ተዕለት የህይወት እርምጃ ውስጥ የቫይረሱን ስርጭት ማስቆም እንደሚቻል የተሰጠ መረጃ። ኮሮና ቫይረስ የአፍንጫ እርጥበትና አክታ የሚያስከትል ሳል ያለው አይደለም። በተቃራኒው አፍንጫ የማያረጥብና ደረቅ ሳል የሚያስከትል በመሆኑ በቀላሉ ልንረዳው የምንችለው ነው። ቫይረሱ ከ26 እስከ 27 ዲግሪ ሴንቲግሬድ ያለውን ሙቀት መቋቋም የማይችል በመሆኑ ይሞታል። ስለዚህ እንደ ሻይ፣ ሾርባ፣ ትኩስ ውሃ ወዘተ ያሉትን ትኩስ ነገሮች በየቀኑ ደጋግሞ መጠጣት ቫይረሱን ይገድበዋል። ትኩስ ነገሮችን መጠጣት ደግሞ ከባድ አይደለም። በጣም የቀዘቀዘ ውሃ አትጠጡ። የበረዶ ኩቦችን ወይም አመዳይ አትመገቡ። የምትችሉ ሁሉ የፀሐይ ሙቀት ተቀበሉ። ኮሮና ቫይረስ ከ400 እስከ 500 ናኖሜትር ዲያሜትር ርዝመት ያለው ትልቅ ቫይረስ በመሆኑ ለመከላከል የሚያስፈልገው ጭንብል ወይም ማስክ በተለየ መንገድ የተሰራ መሆን የለበትም። ማንኛውም አይነት ጭንብል መጠቀም ይቻላል። በቫይረሱ የተጠቁ ሰዎች በሚገኙባቸው ተቋማት የሚያክሙ የጤና ባለሙያዎች ግን የተለዩ የመከላከያ መንገዶችን መጠቀም አለባቸው። አንድ በቫይረሱ የተጠቃ ሰው ከፊት ለፊታችሁ ከ3 ሜትር ርቀት ላይ ቢያስነጥስ ቫይረሶቹ ወደ ምድር የሚወድቁ በመሆናቸው በቫይረሱ ተጠቂ አትሆኑም። ቫይረሱ ብረትነት ባላቸው ገጾች ወይም አካሎች ላይ ካረፈ በኋላ ለ12 ሰዓታት በሕይወት ሊኖር ይችላል። ስለዚህ ከብረት የተሰሩ እንደ እጀታዎች፣ በሮች፣ የቤት ዕቃዎችን፣ የአውቶቡስ፣ የባቡር ወይም የትራም መደገፊያ እጀታዎችን ወይም ምሰሶዎችን ከነካችሁ በኋላ እጃችሁን በደንብ በሳሙና መታጠብ ይገባል። ቫይረሱ በልብስና በጨርቆች ውስጥ ተሰግስጎ ከ6 እስከ 12 ሰዓታት ሊኖር ይችላል። ስለዚህ መታጠብ የሚችሉትን ልብሶች በሙሉ ዘወትር በምንጠቀምባቸው ሳሙናዎች ብናጥባቸው ቫይረሱን ይገድለዋል። በየዕለቱ መታጠብ የማይችሉ ልብሶችን ፀሐይ ላይ ብታሰጧቸው ቫይረሱን የፀሐይ ሙቀት ይገድለዋል። በቫይረሱ የመጠቃት ምልክቶች ምን ምን ናቸው? አንደኛ፣ ቫይረሱ መጀመሪያ መቀመጫውን ጉሮሮ ላይ በማድረግ የጉሮሮ ብግነትና የጉሮሮ ድርቀት ስሜት ያስከትላል። ይህ የህመም ስሜት ከ3 እስከ 4 ቀን በሰው ላይ ሊቆይ ይችላል። ሁለተኛ፣ ቫይረሱ በመተንፈሻ ቱቦ ውስጥ ያለውን እርጥበት በመጠቀም ወደ ትራኪያ ከወረደ በኋላ መቀመጫውን ሳምባ ውስጥ ያደርጋል። ሳምባን በማጥቃት ኒሞኒያ ወይም የሳምባ ብግነትን ያስከትላል። ይህ ምልክት የሚታይባችሁ ሁሉ በፍጥነት ወደ ሕክምና ሂዱ። በቫይረሱ ላለመያዝ ምን ማድረግ ይገባል? አንደኛ፣ የቫይረሱ ስርጭት በአብዛኛው ቀጥታ ከንክኪ ጋር የተያያዘ ሲሆን ቫይረሱ ያረፈባቸው ቁሳቁሶችና ልብሶች መጠቀም ዋነኛ መተላለፊያው መንገዱ ነው። ይህም ማናቸውንም ነገር ከነኩ በኋላ በተደጋጋሚ እጅን በደንብ መታጠብ ዋነኛ መከላከያ መሆኑን ያስገነዝበናል። ሁለተኛ፣ ቫይረሱ በሰው እጅ ላይ በህይወት መቆየት የሚችለው 10 ደቂቃ ያህል ነው። ይሁን እንጂ በ10 ደቂቃዎች ውስጥ ብዙ ነገር ሊከናወን ይችላል። ዓይንን ማሸት፣ አፍንጫን መንካት፣ ጣቶችን ወደ አፍ መውሰድ ወይም ጥፍር የመመጥመጥ ክፉ ልማድ ቫይረሱን በቀላሉ ወደ ጉሮሮ እንዲሄድ ሊያደርገው ይችላል። ሶስተኛ፣ ለራሳችሁና ለባልንጀራችሁ ደህንነት ስትሉ በጣም በተደጋጋሚ እጆቻችሁን ታጠቡ። አራተኛ፣ አፍና ጉሮሮን ጸረ ተዋሲያን መድኃኒቶችን በመጠቀም መግሞጥሞጥ ቫይረሱን ሊያስወግድ ወይም ወደ ጉሮሮ የሚሄዱትን መጠን ሊቀንስ ይችላል። አፍን መግሞጥሞጥ ወደ ጉሮሮ፣ ወደ ትራኪያ አልፎም ወደ ሳምባ ቫይረሱ የሚያደርገውን ጉዞ ሊያግደው ወይም ሊቀንሰው ይችላል። አምስተኛ፣ የኮምፒውተራችሁን ኪቦርድና ማውዝ በጸረ ተዋሲያን በሚገባ አጽዱ። ይህንን መልእክት ለሌላውን በማዳረስ ሌሎችም ከቫይረሱ ራሳቸውን እንዲከላከሉና እንዲጠብቁ እናደርግ። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe ያድርጉ።